መርዳት የሚያስፈልግ ከሆነ እንደምታያቸው ውጭ ወጥተን ማየት እንችላለን። ጫማቸውን፣ ጫማ የላቸውም። ያው የተቀዳደደ አሮጌ ጫማ ነው።
አሮጌ።
ልብስ የላቸውም። ልብስ ቢረዱ።
Second hand ልብሶችም።
ለምንድን ነው እኛም ብዙዎቻችን ያደግነው ያው የድሃ ልጆች ነን። ተቸግረን ለፍተን ነው ብዙ የደረስነው። የሚረዳንም አልነበርም እና እነዚህ ልጆችም ልብስ ቢረዱ፣ ያው የጤንነት ችግርም አለባቸው። አንዳንዶቻቸው መታከም እየፈለጉ።
ብዙ ነገር አለ።
እባክህ ጌታ ሆይ፣ እኔስ ያላንተ አልችልምና ችላ አትበለኝ ክብሬን ክብሬን።
ኣብ ባህር ዳር ዘለው ኣብዚ ናይ ሙሉ ወንጌል ቤተክርስትያን ትናብዮም ዘላ እዮም። እነዚህን የምታያቸው ህፃኖች ተኝተዋል። በአሁን ጊዜ በባህር ዳር ላይ ያሉ ህፃኖች ናቸው እና እነዚህን ልጆች የሚንከባከቡ እህታችን ደግሞ በፊታችን አለች። እንዴት ነው የምትንከባከቧቸው? እስኪ በምን ጉዳይ የተሰበሰቡ ልጆች ናቸው እነዚህ? እስኪ ንገሪኝ።
ያው እነዚህ ልጆች እናቶችና አባቶች አቅመ ደካሞች ናቸው እናቶች። ስለዚህ እናቶች የቀን ስራ ሰርተው ጠዋት 2 ሰዓት እነዚህ ልጆች አስገብተው ማታ 11 ሰዓት ሁለት የሚወስዷቸው ናቸው። ስለዚህ እኛ ደግሞ እነሱ አምጥተው መቀየሪያ ልብስ ያመጡ አጣጥበን ልብሳቸውን ቀይረን ምግባቸውን አምጥተን ምናምን 11 ሰዓት እናቶች ሲመጡ አስረክበን እኛ ዘግተን እንሄዳለን።
የሚገርም ነገር ነው። ይሄ የት ሀገር ነው ይሄ?
ባህር ዳር።
ባህር ዳር ምን የት አካባቢ ነው ይሄ የሚገኝ ማለት?
ቀበሌ 13 ሙሉ ወንጌል።
Okay፣ ቀበሌ 13 ሙሉ ወንጌል ቤተክርስቲያን። እንግዲህ በጣም የሚያሳዝን ይመስላል፣ ግን ይሄ ስም አለው ይሄ የእናንተ ድርጅት?
አዎ፣ የደጉ ሳምራዊ ልጆች ይባላል።
የደጉ ሳምራዊ ልጆች።
ልጆች።
Okay። በኤርትራውያን ደግሞ የራሳቸው የሆነ ministry ያላቸው እና The Act of the Good Samaritan የሚባል ልክ የሚመሳሰል ነገር ነው። እህትዬ፣ እስኪ ለእነዚህ ልጆች እስኪ አንዳንድ ነገሮች ንገሪኝ። እነዚህ አሁን ሁሉም በሚተኙበት ሰዓት የታወቀ ነው። እንዴት ነው፣ ምንድን ነው የምታደርጉት? እስኪ ንገሪኝ።
ያው ጠዋት እኛ 1 ሰዓት እንገባለን፣ እንቀበላቸዋለን። ከእናቶች ቅያር ልብስ ያመጡልናል። ካካ የሚለው ያው በፖፖ ካካ ልብሳቸው ላይ ከሸኑ ደግሞ ያው አጣጥበን በጓንት ተጠቅመን እናጥብና ልብስ እንቀይርላቸዋለን። ከዚያ የምሳ ሰዓት ቁርስ ሰዓት ሲደርስ እናበላቸዋለን። ከዛም በኋላ ደግሞ ይጫወታሉ፣ ይዝናናሉ። ከዛ እንቅልፋቸው ሲመጣ 6 ሰዓት አካባቢ፣ ከ5 ሰዓት ተኩል ጀምሮ በጣም ህጻናት ከሆኑ እንስ እንስ ያሉትን እናስተኛቸዋለን።
ግን ሁሉም አሁን በአሁን ጊዜ ሁሉም ተኝቷል። ለጥ ብሎ ሁሉ ረፍ ብሎ ተኝቷል።
ይተኛሉ።
አሁን የሚተኙበት ሰዓት የታወቀ ነው ማለት ነው።
አዎ።
የታወቀ ነው።
ምሳ ከበሉ ይተኛሉ።
አዎ፣ ይሄን አገልግሎት እንዴት ነው የጀመራችሁት?
እኔ አንድ አመቴ ነው ከገባው። ሌሎች ነበሩና ሌላ ቋሚ ስራ እየያዙ እየለቀቁት ነው።
አሁን እነዚህ ህፃን ልጆች አሁን ስንት የሚያክሉ ህፃን ልጆች አሉ በአሁን ጊዜ እዚህ ተኝተው ያሉት?
አሁን ከዚህ ጋር ዛሬ የመጡት 34።
ወደ ስንት 34 ልጆች አሉ። Okay፣ አሁን እነዚህ አስተዳደግ እናቶቻቸው ወይም አባት ምን ስለሆኑ ነው አሁን እናንተ እንትን የምታደርጉት? ወይም የእናቶቻቸው አሁን ተወልደው የተጣሉ ልጆች ናቸው ወይስ ምንድን ነው? እስኪ ስለ ውልደታቸው ታሪክም።
ቤተሰቦቻቸው እዚህ በመዋላቸው በጣም ደስ ብሏቸው ነው በቃ የሚሄዱት። እኛን እንደ እናት ከእናትም በላይ አምነው ነው ሰጠው የሚሄዱ። ምሽት እራሱ ሲመጡ በጣም ነው የሚደሰቱት። አሁን እኛ 11 ተኩል ነው መውጫችን፣ እስከ 12 ሰዓት ድረስ እነሱ ካልመጡ አስረክበን ነው ግድ መሄድ ያለብን።
አሁን እነሱ አሁን የት ነው የሚሉት እናቶቻቸው?
እናቶች ስራ።
ምን ምን ስራ ይሰራል?
አሁን የቀን ስራ የሚሰሩ አሉ፣ ገበያ የሚሰሩ አሉ፣ ሻይ ቡና የሚሰሩ አሉ።
ከባለትዳሮች ነው አይደሉም?
እኔ በአብዛኛው እኔ ባለትዳር የለንም ነው የሚሉ ባል። ሰሞኑን አሁን የጤና መድን ሊወጣላቸው ነበረ። ሁሉም የለንም ብለው ለ10 ሰው ብቻ ነው ቻንሱ የመጣ።
አሁን ከነዚህ ውስጥ ካሉት የጤና ችግር ያለባቸው ልጆች አሉ?
አንዳንዶች አዎ፣ በጣም ይታመማሉ።
የጤና ችግር ያለባቸው፣ ከበድ ያለ ጤና ችግር ያለባቸው።
አንዳንዶቹ አዎ፣ ጀርባቸው ሁሉ እስከ ማውጣት ደረጃ የሚደርሱ አሉ።
አይደል?
እና ያው አንድ ሳምንት 2 ሳምንት አስታመው ያመጧቸዋል ሕክምና።
Okay። ሌላስ?
ሌላ ደግሞ ያው የህፃናት በሽታ አንዳንዴ የሚሸጋገር በሽታ ምናምን ሲሆን በአብዛኛው ጉንፋን ምናምን እና ደግሞ ገላቸው ላይ ሸፈፍ ብሎ በሚወጣበት ሰዓት እሱም ይተላለፋል።
የጉንፋን ነው። አሁን ይሄንን ስታገለግሉ እናንተስ ምንድን ነው የሚሰማችሁ? እስኪ ንገሪኝ።
እኔ ለራሴ ደስ ይለኛል እነሱ ጋር በመዋሌ፣ ምክንያቱም የሚቆጣኝ የለም።
ከእነሱ ጋር ኧረ ተይ።
ሲወጣ መንፈስ ሸሽቶ
የሚቆጣሽ የለም።
ብትቆነጥጣቸውም ያው በሆነ ብትቆጣቸውም መልሰው ይቀርበዋል። ፍቅር ያስይዛሉ እና ደስ ይሉኛል ከእነሱ ጋር በመዋሌ።
የምትይው ነገር አለሽ እንደ አንቺስ ምን ይሰማሻል? እስኪ ስላገል
የሚሰማኝ ነገር እዚህ ጋር መዋሌ በጣም ደስተኛ ነኝ። በጣም ደስ ይለኛል። አንደኛ ህጻናቶች ምንም ያውቁት ነገር የላቸውም፣ ውስጣቸው ፍሬ ነው። ይህን ስራ ደግሞ ወደዚህ ስመጣ አዲስ አበባ ነበር የምኖረው፣ እየተማርኩ ነበርና ወደዚህ እንደመጣ እግዚአብሔር በጣም አገለግል ነበርና ያልሆነ ስራ ልጀምር ስል እግዚአብሔር አቁሚ፣ ላንቺ ትንሽ ስራ ቢሆን ላንቺ የሚጠቅም ስራ ነው። እውነት ነው። የጌታ ትእዛዝ እውነት ነው። እግዚአብሔር የመጣው መልእክት እውነት ነው እና ከነዚህ ደስ ከሚሉ ህጻናቶች ጋር ደስ ብሎኝ እያልኩ ነው። በቃ ደስ የሚሉ ህጻናቶች ናቸው። እኔም ደስ ብሎኛል ከነሱ ጋር መዋል። እናቶችን በጣም ደስተኞች ናቸው። እኛ ጋር ይውላሉ። እስከ 12:30 እስከ 12 ሰዓት እንቆያለን። አንድ ህፃን ቢቀርብን እንኳ ወይ ስልክ እንደውላለን ወይም እናቷ ስልክ ወይም አባትየው ካለ ስልክ ከሌላቸው እናቶች እስከሚመጡ ድረስ ግድ አምሽተን የምንሄድበት ሰዓት አለ እና በጣም ደስተኛ ነኝ እዚህ ጋር በመዋሌ።
አሁን የእነዚህ ህፃን ልጆች በምትንከባከብበት ጊዜ አሁን ሃይማኖት፣ ዘር፣ ቋንቋ ትለያላችሁ?
አይ አንለይም።
ዝም ብሎ?
አዎ ዝም ብለን ነው።
ትግሬም ይሁን አማራም ይሁን ጉራጌም ይሁን ኦሮሞ ይሁን ሃይማኖቱ ጴንጤም ይሁን ኦርቶዶክስም ካቶሊክም አትለዩም?
አይ ማንኛውም ሰው ይሁን ምንም የምንለየው
በቃ እንደ ደጉ ሳምራዊ ማለት ነው።
አዎ በአንድ አይተን በአንድ አይናችን አይተን በአንድ ነው ልንንከባከባቸው የምንችለው።
በጣም ደስ የሚል ነገር። Okay፣ እስኪ ወንድዬ ደግሞ ስለዚህ ይህንን ራዕይ ማን የመሰረተው?
ደጉ ሳምራዊ እንትን ራዕይ እዚህ የመሰረቱት ወጣቶች እዚህ ወጣቶች በበጎ ፈቃደኝነት የመንግስት ሰራተኞች አሉ።
ናቸው።
እንደገና ደግሞ አገልጋይ አለ። በተለይ በዚያ ሰዓት የነበረው አገልጋይ አሸናፊ ፓስተር አሸናፊ ዘሚካኤል ይባላል አለ። እሱ ነው ይህን ነገር እንዲጀመር ያደረገው በቸርቿ ስም ማለት ነው። ማለትም ይህንን የልጆችን ብቻ ሳይ ደጉ ሳምራዊ የሚለውን ነው እንትን ያደረገው የጀመረው።
አገልግሎት የጀመረው።
የልጆቹን ደግሞ አሁን በቅርብ የጀመሩት አሉ። ገነት የምትባላለች፣ ዳንኤል የሚባል አለ እና ሌሎችም አሉ። የልጆችን ደግሞ በዚያው በደጉ ሳምራዊ እንትን ብለው ብዙ ጊዜ ያው ድሆችን ስለሆነ የሚረዱት ስራ መስራት እየፈለጉ ልጆቻቸው የሚያውሉበት እንደሌለ ሲነግሯቸው ለምን ይሄ ነገር አናደርግም ብለው ይህ ነገር ጀመሩት ማለት ነው።
ጀምረውታል።
በትንሽ ነው ሲጀምሩ፣ በትንሽ ነው። አሁን ያው ብዙ ልጆች ናቸው እንደምታዩቸው ተጣብቀው ያሉት።
በጣም
Even ፍራሽም ያው በቂ ፍራሽ የላቸውም። እግራቸው ተንጠልጥሎ ለምንድን ነው በጎን ስለሚተኙ እንደዛ ስለሆነ ያው ቤቱም እንደገና በቅርብ ነው እንደዚህ የተሰራው። በፊት ኮንቴነር ላይ ነበር። ያው ግንት ስላለ ቸርቿ ብዙ
ይሄ ቆርቆሮ ነው። ድምጽ ይሰጣል፣ አዎ፣ ይረብሻል።
ቆርቆሮ በቆርቆሮ ነው። ይኸው በኮምስታቱ ነው እንትን ያለው። ከዚህ የበለጠ ቤተ እንትን የደጉ ሳምራዊ መስራት ይፈልጋል። ግን አንዳንድ ጊዜ አቅም ከማነስ የተነሳ በሁኔታዎች ተገድቦ ነው ያለው እና አጀማመሩ እንደዚያ ነው የተጀመረው። እየሰፋ እያደገ ወደ 30 ምናምን ልጆች ሆነዋል።
አሁን እነዚህ ልጆች አሁን ስለ ቤተሰቦቻቸው እስኪ ትንሽ እሷን ልታብራራ ያልቻለችውን ነገር ምናልባት ደግሞ ይሄን አሁን እዚህ ባህር ዳር ነው የምናየው ያለነው ይሄን ታሪክ፣ ግን ሌሎች ቤተክርስቲያኖች ምናልባት ሊለማመዱት የሚገባ መስሎ ይሰማኛል። በተለይ ክፍለ ሀገርም ያሉ በእንደዚህ አይነት እጥረት የሚሰቃዩ ወላጆች አሉ እና ከእናንተ ምን ይማራሉ ሌሎች ቤተክርስቲያኖችም ቢሆኑ?
አዎ ይሄንን መቼም በጣም እግዚአብሔር ደስ የሚሰኝበት ስራ ነው። ይሄ ነገር ማለትም እናቶቻቸው ጉልበት አላቸው፣ አቅም አላቸው፣ ጤና አላቸው። ስራ መስራት እየፈለጉ ግን አንዳንዶቹ በወንድ ተደፍረው ሊሆን ይችላል የወለዷቸው፣ አንዳንዶቹ ስራ እየሰሩ ዝም ብለው በአጋጣሚ የተወለዱ ልጆች ይኖራሉ። ትዳር የሌላቸው ናቸው በአብዛኞቹ። በዚያ ምክንያት ስራ መስራት አይችሉም ነበረ። ይሄ እድል ግን ሲከፈትላቸው ሙሉ ቀን ያለምንም ስጋት ያለምንም ስጋት እንደገና ደግሞ ያው የ church ቦታ ስለሆነ ፍርሃትም ስጋትም የላቸውም።
ይሰራል።
በታማኝነት እረፍ ብለው ሰጥተው የሚሄዱት እና አሁን ጥሩ ስራ እየሰሩ ራሳቸውን መደጎም ወደ መቻል ደረጃ እየደረሱ ነው ያሉት እና ሌሎች church ይህን ምሳሌ ቢወስዱ በጣም መልካም ነው። እንደገና ከብዙ ነገር safe ናቸው እነዚህ ልጆች። ማለት አሁን ሌላ ቦታ ቢሆን በተለያየ የመደፈር ነገር አለ። ልጆች ላይ abuse የሚያደርጋቸው psychological የሆነ ነገር ብዙ ነገር ይገጥማል። እና እነዚህ ግን በጣም ሰላማቸው ተጠብቆ፣ መንፈሳቸው ተጠብቆ፣ ጤንነታቸው ተጠብቆ ነው እንትን የሚሉት። በብዙ ነገር በቃ safe ናቸው።
በጣም ደስ የሚል። አሁን እነዚህ ልጆች አሁን እንደ ምን አይነት እርዳታ ያስፈልጋቸዋል? አሁን ለምሳሌ መርዳት የሚፈልግ ሰው ካለ ምን አይነት እርዳታ ያስፈልጋቸዋል ወንድዬ?
እንግዲህ እነዚህ ልጆች መርዳት የሚያስፈልግ ከሆነ እንደምታያቸው ውጭ ወጥተን ማየት እንችላለን። ጫማቸውን፣ ጫማ የላቸውም። ያው የተቀዳደደ አሮጌ ጫማ ነው።
አሮጌ።
ልብስ የላቸውም። ልብስ ቢረዱ
Second hand ልብሶች።
አልችልበትም እኔስ፣ አይሆንልኝም እኔስ ያላ
አይዞህ ወንድዬ።
ለምንድን ነው እኛም ብዙዎቻችን ያደግነው ያው የድሃ ልጆች ነን። ተቸግረን ለፍተን ነው እዚህ የደረስነው። የሚረዳንም አልነበርም እና እነዚህ ልጆችም ልብስ ቢረዱ፣ ያው የጤንነት ችግርም አለባቸው። አንዳንዶቻቸው መታከም እየፈለጉ
ብዙ ነገር አለ።
አልችልምና ችላ አትበለኝ ክብሬን ክብሬን አልችልበትም።
ያው ብዙ ነገር አለ። ያው የድሃ ልጆች ናቸው ልጆቹ። በነገራችን ላይ even እዚህ የሚበሉት ምግብ ብታዩት አንዳንዶች ምናልባት ያደረ እንጀራ፣ የሻገተ እንጀራ ተፈርፍሮ ሊሆን ይችላል የሚመጣላቸው እንጂ በጣም የተሻለ አማራጭ ያለው ምግብ አለው።
ኧረ ተው።
እንደው ትንሽ የተሻለ ቢመጣ መኮረኒ ወይ ሩዝ ነው ቢያመጡላቸው፣ ከዛም ያንም ጨው የሌለው ዘይት የሌለው ሊሆን ይችላል በአብዛኛው የሚመጣላቸው። እና ያው ሸክም ያላቸው ሰዎች በህፃናት ላይ መርዳት የሚፈልጉ ሰዎች ቢኖሩ፣ ቤተሰቦቻቸውን በኢኮኖሚ መደገፍ ቢችሉ፣ ስራ መስራት እየፈለጉ በጀት ኢኮኖሚ ስለሌላቸው ወላጆቻቸው የተሻለ ስራ መስራት የሚችሉበት ነገር እድል ቢፈጠርላቸው የበለጠ ልጆቻቸው በምግብ balance diet የሆነ ምግብ በልተው ማደግ ይችላሉ። ጥሩ ልብስ ለብሰው ማደግ ይችላሉ። ጥሩ ጫማ ለብሰው ማደግ ይችላሉ። ለሀገርም እንደዚህ አይነት አስተዳደግ ቢያድጉ ለሀገርም ለቤተ ክርስቲያንም የሚጠቅሙ ፍቅር የተሞላባቸው ሆኖ ያድጋሉ። እንደዛና እንደምታይ አሁን እዚህ የሚተኙበት ፍራሽ የላቸውም። ያው ከመጥበቡ የተነሳ ብዙ ከመሆናቸው የተነሳ ወደ ጎን ነው የተኙትና ያው አንገቶቻቸው ተዘቅዝቀው ነው የሚተኙት። ያው በልጧቸው ማለት ነው።
በጣም ያሳዝናል።
እና ራሱ ለዚህ ራሱ ለትምህርት ቤቱ እንደዚህ ፍራሽ ቢደጉ፣ የልጆች መጫወቻ አሻንጉሊቶች ምናምን እንደሱ አይነት ነገሮች ደስ ብሏቸው ልጆች ተዝናንተው ማደግ ይችላሉ።
ቢሰጡ፣ አዎ።
እንደዚህ refresh የሚያደርግ አእምሯቸውን ማደስ የሚችል ነገር መጫወቻዎች፣ እንደዚህ ፍራሾች፣ ለልጆች የሚያስፈልጉ ነገር የትምህርት ቁሳቁሶች ራሱ ይሄ በስዕል ነገር በአሻንጉሊት ነገር የሚማሩበት ነገር እንዲህ አይነት ነገር ቢደረግላቸው ቢደጎሙ ጥሩ ነው ብዬ አስባለሁ።
ብዙ ነገር አሁን እዚህ ትምህርት ይማራሉ፣ ደብተር ምናምን ታስተምሯቸዋላችሁ? አሁን ለምሳሌ የትምህርት material ቢሰጣችሁ ምን ታደርጋላችሁ?
ምን ቢሰጣቸው ደስ ይለናል።
እዚህ ታስተምሯቸዋላችሁ።
እናስተምራቸዋለን።
አሁን ምን ምን ያስፈልጋቸዋል? እስኪ ንገሪኝ።
ለእነሱ የሚያስፈልጋቸው በትምህርት ደረጃ ደብተር፣ እስክሪብቶ፣
እርሳስ አይደል?
ደግሞ ከዚህ የሚጻፍ ነገር አሁን የሚገዛልን እንኳ ጠፍቶ እንደዛ አይነቱ ነው የተገዛ፣ በጣም ትንሹ ማለት ነው። አሁን ABCD ስናስቆጥራቸው ለእነሱ ምንም አይታይም በአብዛኛው።
አዎ፣ ትልቅ ABC።
አዎ፣ ትልቅ መሆን አለበት። ቦርድ ራሱ ያስፈልጋል።
አዎ፣ መቼ ህፃኖቻችን እነዚህ የኛ መጪዎች ናቸው ማለት የሚገርማችሁ ነገር ያው የሲንጋፖር ትልቁ እድገቷ በህፃን ልጆች ላይ invest ስላደረገች ነው ሲንጋፖር ሲንጋፖር ልትሆን የቻለች በ10 ዓመት ይባላል። ታሪኩም እንደዛ ነው። እና እናንተም ደግሞ ይሄንን ተረድታችሁ በፈቃደኝነት ለማገልገል መፈለጋችሁ የሚደነቅ ነው። በበኩላችን ግን ፍጹምዬ just እኛ ኤርትራውያን ወንድሞቻችሁ የተወሰነ ዛሬም እንሰጣለን፣ የተወሰነ material እንሰጣችኋለን። በልባችን ውስጥ እግዚአብሔር አስቀምጠው ከጥልቅ ድህነታችን ታውቃለህ፣ ኤርትራዊ ምንም ስደተኛ ነው፣ ግን ለማድረግ ከፈለግ ስደተኛም ሆነ ታደርጋለህ። እኛ ኤርትራውያን እንኳ እንግዲህ ሰው ሰው በመሆኑ ብቻ ስለ እነዚህ ልጆች አሁን ዛሬ ሁለተኛ ጊዜ መምጣታችን ነው። ኢትዮጵያውያንስ ወንድሞችስ ለህዝባቸው እንግዲህ ይህን ነገር የምትከታተሉ ኢትዮጵያውያን ወንድሞች፣ especially ደግሞ ክርስቲያን ወገኖች፣ በምናድገው በጋራ ነውና እነዚህ ደግሞ የምድሪቱ ነገ ከነዚህ ፕሮፌሰሮች ይወጣሉ፣ ዶክተሮች ይወጣሉ፣ ወንጌላውያን የእግዚአብሔርን ቃል የሚያስተምሩ ይወጣሉ። እና በእነዚህ ህፃን ልጆች ላይ invest ብናረግ የምድራችንን ታሪክ እንኳ ቢያንስ መለወጥ ይቻላል። ስለዚህ ሁላችንም ኤርትራውያን ሆነን ኢትዮጵያውያን ወንድሞች እነዚህ ልጆች እንድናያቸው አደራ እላችኋለሁ። በጌታ ስም ወንድማችሁ ሀብተአብ ነኝ።
አስደስትሃለሁ ቃል
የሚጫወቱት ምንድን ነው?
መጫወቻቸው።
መጫወቻም የላቸውም።
የላቸውም።
የሚያሳዝን ነገር። Okay፣ ክብር ግን ይህንን ነገር መጀመራችሁ ራሱ የሚያስደስት ነገር ነው። ቆብ 1:27 ምንድን ነው የሚለው? መልካምና ንጹሕ አምልኮ ይሄ ነው ይለዋል። ስደተኞችን ችግርተኞችን መርዳት ነው ይለዋል። እስኪ ሁላችንም በያለን አቅም እነዚህን ህፃኖች እንድንረዳቸው፣ እንዲሁም ደግሞ አብያተ ክርስቲያን በኢትዮጵያ ውስጥ ተዘርግተው ያሉት አብያተ ክርስቲያኖች ይህንን ነገር እንደው እንደ ትልቅ ልምድ የባህር ዳር ቤተክርስቲያን ትልቅ ልምድ አድርገው ቢወስዱ ጥሩ ነው የሚል እምነት አለኝ። እግዚአብሔር ብርክ ያርጋችሁ።
ያንተ መኖር።
እናመሰግናለን። ጌታ ይባርካችሁ።
አሜን አሜን አሜን።
ጌታ ይባርካችሁ። ተባረኩ። ዘመናችሁ ይባረክ።
አሜን።
አገልግሎታችሁ ይባረክ።
አሜን።
የእግዚአብሔር አብሮነት ከእናንተ ጋር ይሁን።